አብዛኛውን ጊዜ ከስራ ወጥቼ ወደ ቤት ለመሄድ ከታክሲ ይልቅ የእግር ጉዞ እመርጣለሁ። ታዲያ አንድ ቀን ግን ሕይወቴን የቀየረው አጋጣሚ ተፈጠረ። ታሪኩ እንዲህ ነው። ውድ አድማጮቼ፣ በዚህ እውነተኛ ታሪክ ላይ ወጣቱ የኔ ቢጤ ያስተማረኝን ሕይወቴን የቀየሩትን 6 ምክሮችን እነግራችኋለሁ። በስተመጨረሻም እግዚአብሔርን እንዴት ማየት እንደምንችል እነግራችኋለሁ። አብራችሁን ቆዩ። እንደተለመደው የእግር ጉዞ እያደረኩ ወደ ቤት ስሄድ እግረ መንገዴን ወደ ቅድስት ኪዳነ ምሕረት ቤተ ክርስቲያን ጸሎት ለማድረስ ወደ ግቢው ገባሁ። ጸሎቴን አድርሼ እንደጨረስኩ ትንሽ አረፍ አልኩና ለመሄድ ወደ ግቢው አመራሁ። ግቢው አጥር ስር ስደርስ የአንድ ሰው መሪር ሐዘን ድምፅ ተሰማኝ። በዚህ ጊዜ ምን ተፈጠረ ብዬ የልቅሶ ድምፅ ወደ ሰማሁበት ዞር ብዬ ስመለከት የተቀዳደደና ድሪቶ የለበሰ እንዲሁም ማካፋት የጀመረውን ዝናብ ለመከላከል በሚመስል ሸራ የለበሰ ወጣት የኔ ቢጤ እጆቹን ወደ ላይ ወደ ሰማይ ዘርግቶ በመሪር ሐዘን እንባዎቹን እያፈሰሰ እየጸለየ ተመለከትኩ። ልቤ ለሁለት የተከፈለ ያህል ተሰማኝ። እውነት ለመናገር ለምን ይህ ስሜት እንደተሰማኝ በትክክል አላውቅም። ብቻ ግን የኔ ቢጤው በእንዲህ አይነት ልብን በሚሰብር ሁኔታ በእንባ የታጀበ ልመናን ማቅረቡ መታደል ብሎም መመረጥ ነው ብዬ በማሰብ ይህንን ወጣት የኔ ቢጤ ጸሎቱን አድርሶ እስኪጨርስ ጠብቄ ለማነጋገር እንዲሁም የበኩሌን ለመመጽወት ፈለግኩና መጠበቅ ጀመርኩ። ወጣቱ የኔ ቢጤም ጸሎቱን አድርሶ ሲጨርስ አንገቱን ደፍቶ ተቀመጠ። በዚህ ጊዜ ወደ ወጣቱ ጠጋ ብዬ ትከሻውን ነካ በማድረግ ይቅርታ የኔ ወንድም እንዴት አመሸህ በማለት ሰላምታዬን ሰጠሁት። እርሱም አያይዞ እግዚአብሔር ይመስገን እንዴት አመሸህ በማለት ሰላምታውን መለሰልኝ። ከሰላምታው በኋላም በመተዋወቅ ለጸሎት በቆመበት ጊዜ ያነባውን እንባ እንዴት ሊያነባ እንደቻለ የእኔን እንባ ባለማንባት የተጸለየውን ጸሎት እየጠቀስኩ ጠየቅኩት። እርሱም በዝምታ ትንሽ ካስተዋለኝ በኋላ ወንድሜ አንድ ጥያቄ ልጠይቅህ አለኝ። ጠይቀኝ አልኩት። በሕይወትህ ከልብህ ያነባህበት ቀን አለ? አዎ አለ። አየህ፣ ለምን እንዳነባህ አልጠይቅህም፣ ያ የግልህ ጉዳይ ነውና። ነገር ግን አንተ ያን እንባ ከልብህ ልታነባ ያስቻለህ የደረሰብህ ሐዘን ምን ያህል ጥልቅና በሕይወትህ ላይ ትልቅ ጉዳት እንዳመጣ ያሳያል። የኔም እንዲሁ ነው። ምናልባት ያነባንበት የኔም ያንተም ጩኸት ይለያይ እንጂ እንባ የሚመጣው ከልብ ብሎም ራስን ዝቅ በማድረግ መሆኑን አውቃለሁ። ራስህን በፈጠረህ በፈጣሪ ፊት ካዋረድክ፣ ዝቅ ካደረግክ፣ ይልቁንም በእርሱ ፊት መበደልክን እያሰብክና የሚመጣብህን ቅጣት ስታስብ ከልብ ታነባለህ። እንባ ደግሞ ታላቅ ኃይል ነው። የእውነት እንባን አምላክ እንደሚወድ አትርሳ ብሎኝ ተከዘ። እኔም ከዚህ በላይ ማውራት አልፈለገም መሰለኝ ብዬ ለራሴ በመንገር በእውነት መልካም ምክር መክረኸኛል፣ ከልቤ አመሰግናለሁ ብዬ ከኪሴ ትንሽ ሳንቲም አውጥቼ ልሰጠው እጄን ስዘረጋ ይህ ምንድን ነው መከርከኝ ላልከው እጅ መንሻ መሆኑ ነው አለኝ። እኔም በመደናገጥ ስሜት አይ አይደለም ለራቱን ብዬ ነው በማለት እየተርበተበትኩ መለስኩለት። እርሱም እግዚአብሔር ይስጥልኝ እኔ ራቴን በልቻለሁ፣ ባይሆን ለእነዚያ የኔ ቢጤዎች ስጣቸው ብሎ ጠቆመኝ። እኔም ግራ በመጋባት ለእነርሱም እሰጣቸዋለሁ፣ ግን አንተ ይህችን ያዝ፣ ባይሆን ለነገ ለቁርስ ትሆናለች ብዬ ግድ በሚመስል ሁኔታ ጠየቅኩት። እርሱ ግን የነገን እግዚአብሔር ያውቃል ብሎኝ ለመስጠት የዘረጋሁትን እጅን አስመለሰኝ። እኔም ምንም ባደርግ እንደማይቀበለኝ ስላወቅኩኝ ለሌሎች የኔ ቢጤ ሰጥቼ ለመሄድ ከተቀመጥኩበት ስነሳ እጄን ጨበጥ አድርጎ በመያዝ ወንድሜ ካላስቸገርኩህ ለመጨረሻ ጊዜ የምነግርህ ነገር አለኝ አለኝ። እኔም ይበልጡን በመጨነቅ ምንድን ነው በማለት ምላሽ ሰጠሁት። ለሕይወት የሚጠቅሙህን 6 ምክሮችን አድምጠኝ። እኔም እሽታዬን ገልጬ ተመልሼ ተቀመጥኩ። ይኸውልህ ወንድሜ፣ በወጣትነትህ ሁሉም ነገር ትክክል ነው ከሚል መመሪያ አውጣ። ሁሉንም ነገር ካላየሁ አላምንምም አትበል። ሰምቶ ማመን ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት ዕውቀት ለመገብየት የግድ 80 ዓመት መኖር የለብህም። ይልቁንስ 80 ዓመት ከኖሩት በትህትና መጠየቅ ይገባሃል። ይህቺ የመጀመሪያዋ ምክሬ ነች። ወንድሜ መሳሪያ እንዴት እንደሚተኮስ ታውቃለህ? በርከክ ተብሎ ነው። ክርስቲያን የሚዋጋው በጉልበቱ ተንበርክኮ ነው። በመንበርከክ ማንበርከክ ይቻላልና ወንድሜ ለጸሎት በእግዚአብሔር ፊት ጉልበትህን ብቻ ሳይሆን ልብህንም አንበርክክ። ለጸሎት ስትቆም ሰይጣን ጸሎትህን ለማቋረጥ የማይፈነቅለው ድንጋይ የለም። አንተ አስበው የማታውቀውን የሕይወትህን ውጣ ውረድ በማሳሰብ ጸሎትህን ለማስተጓጎል ይጥራል። አንተ ግን በፍጹም ምንም ይፈጠር ጸሎትህን አታቁም። ጸሎት የረሳ ሰው ወንድሜ በጦር ሜዳ ውስጥ ትጥቁን የጣለ ሰውን ይመስላል። ጸሎት ስታቆም የገዛ ሚስትህና ልጆች ሳይቀሩ ይነሱብሃል። ሁለተኛዋ ይህች ትሆነ። ሶስተኛ፣ ቆሻሻን ብቻ ሳይሆን ኃጢአትንም ተጸየፍ። ቆሻሻ ልብስህን፣ ኃጢአት ግን አንተነትህን ያቆሽሻታል። ወንድሜ የምትጠላው ኃጢአት ሲገዛህ በጣም አትጨነቅ፣ ይልቅስ በተስፋ አልቅስ። አንተ ኃጢአትህን ለማሸነፍ ቆርጠህ ተነሳ፣ እግዚአብሔር ደግሞ ኃይል ይሰጥሃል። አራተኛዋ፣ አምላክህ በእጁ እንዲባርክህ አንተ በእጅህ ያለውን ገንዘብ ስጥ። ገንዘብ ዘር ነው። ሲዘሩት ያፈራል፣ ሲያስቀምጡት ግን ይነቅዛል። ከእግዚአብሔር ጋር ስጦታ ለመለዋወጥ በዙሪያህ ያሉት ምስኪኖች ሁሉ መንገዶች ናቸው። ስጦታህንም ለእግዚአብሔር እጁ ሆነህለት እንደምትሰጥ አስብ እንጂ ሰጪ ነኝ የሚል ትምክት በውስጥህ አይደር። የድሆች ጓደኛ ሁን። የከፋቸውንና ቀን የጣላቸውን ጎብኝ። መለመን ያፈሩትን እርዳ፣ የታሰሩትን ጎብኝ። ያንተን መጨረሻ አታውቅምና። አምስተኛ፣ በዓላማ ኑር። እንቅፋቶችህ የሚያጸኑህ እንጂ ተግባርህን የሚያስተውህ አይሁኑ። ሕይወት ትምህርት ቤት መሆኑን ባለማወቅ ብዙ ትምህርቶች እንዳያመልጡህ ተጠንቀቅ። እግዚአብሔር ያለ ብዕርና ያለ ሰሌዳ በሕይወት ውስጥ እያሳለፈ እንደሚያስተምር እወቅ። ሲነጋ ወደ ዓለም፣ ሲመሽ ወደ እግዚአብሔር አትገስግስ። መከራህን ለጌታ ደስታህን ለዓለም አታድርግ። ቢያንስ እምነት ብታጣ ይሉኝታ አትጣ። ወደ እግዚአብሔር ሽሽ እንጂ ከእግዚአብሔር አትሽሽ። ይኸውልህ ሕፃን ልጅ ሲቆሽሽም የሚሸሸው ወደ እናቱ ነው። አንተም ኃጢአትህ ሲበዛ ወደ ጌታህ ሽሽ። እርሱ ኃጢአትን እንጂ ኃጢአተኛን አይጠላም። እና የቱንም ያህል ኃጢአተኛ ብትሆን ወደ ፈጣሪህ ቅረብ። ወንድሜ ይህችኛዋ የመጨረሻዋ ስድስተኛዋ ምክሬ ነች። በእውነት ከልብህ ጊዜህን ሰጠኸኝ ስላዳመጥከኝ ምስጋናዬ ከልቤ ነው። እየመሸ ነው፣ ብዙ አላቆይህ። በል ያልኩህን ለመፈጸም ቆርጠህ ተነስ። ለሕይወትህ ወሳኝ ነጥቦች ይመስሉኛል አለኝ። እኔም በምክሮቹ አፌን ከፍቼ ምን ማለት እንዳለብኝ እንኳን በቅጡ ሳልናገር እርሱ ግን አቅፎ ተሰናበተኝ። ደህና እደር አልኩት የመጨረሻ ንግግሬ። የምክሮቹ ኃይል በውስጤ ብርሃን፣ ደስታና ሰላም እየዘሩብኝ ይህ የእውነት ቃል እኛ የሰው ልጆች ወደ እግዚአብሔር አልቀርብ ብለን እየሸሸን ስናስቸግር እርሱ እግዚአብሔር እኛን ወደ እርሱ ለመሳብ መልእክት እየላከ ነው ብዬ እያወጣሁ እያወረድኩ ለሌሎች የኔ ቢጤዎች መጽውቼ ወደ ቤቴ ጉዞ ጀመርኩ። ለካስ ሰውየው ከኔ ይልቅ ባለጸጋ እርሱ ኖሯል። ለዚያውም የመንፈስ ባለጸጋ። እግዚአብሔር ሊያስተምረን ሲፈልግ እንዲህ ነው አልኩ። እኛ ሰዎች እግዚአብሔር አልተናገረም፣ እግዚአብሔር ትቶናል እንላለን። ወገኖቼ እግዚአብሔር ስለማይናገር ሳይሆን እኛ የሰው ልጆች ስለማንሰማው ነው። እግዚአብሔር ስለረሳን ስለራቀን ሳይሆን እኛ ስላልቀረብነው ስላልፈለግነው ነው። እግዚአብሔር ከእኛ ጋር ነው። የትም ብንሄድ ምንም ብንሆን አይተወንም። እኛ ግን የእግዚአብሔርን ሥራ የሰው ብቻ ሥራ አድርገን ስለምናምን የሚሰጠንን እንቀበላለን እንጂ ሰጪውን አናውቀውም። በሥራው እንደሰታለን እንጂ ሰሪውን አናመሰግነውም። በእውነት ወገኖቼ እግዚአብሔርን ሁላችን በሕይወታችን አይተነዋል። ነገር ግን አላስተዋልነውም። ማስተዋሉን ያድለን። አሜን። ቸር ቆዩ። ቸር እንገናኝ።